ምሳ ሳንበላ ሊሆን ይችላል። እንቅልፍ እንቅልፍ ይለናል።
ቁርስ በልቼ ምሳ አልበላም ነበር። አንዳንዴ ሳልበላ እውላለሁ።
ረሃብ፣ ድካምና ችግር ተምሮ ራሱን ለመለወጥ ብሎም የሀገር ተረካቢ ለመሆን የሚጥረውን ተማሪ የትምህርት አቀባበል አቅሙን ፈትኖት ኖሯል።
ምሳ ሳንበላ ሊሆን ይችላል። እንቅልፍ እንቅልፍ ይለናል እና ትምህርታችንን ትኩረት ሰጥተን መከታተል አንችልም።
አርፍደን ነበር። ቁርስ ሰዓት ላይ አርፍደን መብራትም ሊጠፋ ነበር። በዛ ምክንያትም ትንሽ እንስተጓጎል ነበረ። በፊት መብራት እንኳን ቢጠፋ በክሰል ምናምን ነበረ ነዶ ምናምን፣ እሱ ራሱ የራሱ ችግር ስለነበረው እናረፍድ ምናምን ነበር።
ይህ ጭንቅ ነገን በተስፋ አሻግረው በሚያልሙት ተማሪዎች ላይ ብቻ ግን የሚታይ ሆኖ አያበቃም። ከመቀነታቸው ፈተው ካላቸው ቀንሰው ለልጆቻቸው በጥቂቱ እንኳን የሚያቀምሱትን መስጠት ላልቻሉ ወላጆች ጭንቁ የሚብስ ነው። የተማሪዎች የትምህርት አቀባበል በሰዓቱ ምግብ ከማግኘት ጋር ይያያዛል የሚሉት ደግሞ መምህራኖች ናቸው። የእውቀት ወላጆች የሆኑት መምህራንም ጥቂት የማይባሉ ተማሪዎች ምግብን በሰዓቱ ማግኘት ባለመቻላቸው የትምህርት አቀባበላቸው ዝቅተኛ እንደሆነ ያነሳሉ። ይህ በመማር ማስተማር ሂደቱ ላይ ፈተና እንደነበርም ይጠቅሳሉ።
ብዙ ተማሪዎች በምግብ ምክንያት ይወድቁ ነበር፣ ይታመሙ ነበር።
ተማሪዎቻችን ከዚህ በፊት ያው ይታወቃል፣ መግቢያቸው እንኳን 2:30 ሆኖ 4 ሰዓት የሚገቡበት፣ 3:30 የሚገቡበት፣ ሩብ ጉዳይ ለሶስት የሚመጡበት ምክንያት ዘርፈ ብዙ ስራዎች አሉባቸው።
የዛኔ የደሃ ደሃ ተመልምሎ እንደ ፀሐይ ጮራ ትምህርት ቤት 136 ተማሪ ብቻ ነበር የሚመገበው እና ልጆች መጥተው እዚህ ጋር ያለቅሱ ነበረ። ሲያለቅሱ ትርፍ እንጀራ ካለ፣ ትርፍ ምግብ ካለ እንሰጣቸው ነበረ። ለምን እየጓጉ ማለት ነው።
ታዲያ የተማሪና ወላጆች ተስፋ ላይ እንቅፋት የሆነውን ችግር እዚህና እዚያ በተበታተነ መልኩ ይደረግ እንደነበረም የቅርብ ጊዜ ትውስታ ነው። በኢትዮጵያውያን መዲና አዲስ አበባ ከ2 ዓመታት ወዲህ በተጠናከረ መልኩ መሰጠት የጀመረው የትምህርት ቤት ምገባ መርሃ ግብርም የብዙዎችን ችግር ቀርፏል፣ ለወላጆችም እፎይታን ሰጥቷል።
ይህ የምገባ ፕሮግራም መዘጋጀቱ ለኛ ተማሪዎች የጠቀመ ከቤት እስኪያበስሉልን ድረስ ብዙ ሰዓት እንቆይ ነበር። እዚህም ስንመጣ ይረፍድብን ነበር። እነዚህ ሁሉ ነገራቶች ተቀርፈውልናል ብዬ አስባለሁ።
እዚህ ትምህርት ቤት በመመገባችን ከትምህርት ቤት እያረፈድን እንዳንመጣ ቁርሳችንን እንድንመገብ አድርጎናል። ምሳም ምንም አይነት ረሃብ ሳይሰማን ተምረን በስነ ስርዓት ትምህርት ቤት class ውስጥ ገብተን በትክክል እንድንማር አድርጎናል።
አሁን ላይም በአዲስ አበባ ከተማ ይህንኑ መርሃ ግብር የሚከታተል ኤጀንሲ ተቋቁሞለት በመንግስት ትምህርት ቤት ለሚማሩ የአንደኛ ደረጃ ትምህርት ቤት ተማሪዎች ማድረስ ተችሏል።
ከ KG እስከ ስምንተኛ ክፍል ላሉ ተማሪዎቻችን በአጠቃላይ በምገባ ስርዓት ውስጥ እንዲያልፉ ተደርጓል። በዚህ ምገባ ስርዓት ውስጥ እንግዲህ ምገባውን እንደ ፕሮግራም ስንጀምረው መዋቅር የለውም፣ ያለ መዋቅር ነው የገባ ነው። ባለን የትምህርት መዋቅር ውስጥ እንግዲህ የቀደመ ያልኩን ግብዓትን ወደ ውጤት የሚቀይረው ሂደቱን በሰው ኃይል ነው የምታስኬደውና ያንን ለመማር ማስተማር ስራ የተጠናን መዋቅር ነው ወደ ምገባም ስርዓት ያሸከም ነው። በኤጀንሲ ደረጃ ተዋቅሮ እስከ ትምህርት ቤት ድረስ የሚዘረጋ የምገባ ኤጀንሲ የሚባል፣ የተማሪ ምገባ ኤጀንሲ የሚባል ተቋም ተፈጥሯል። ይሄ ተቋማዊ አደረጃጀት ቅድም ካልኩህ የ infrastructure development ወይም ደግሞ መሰረተ ልማት ጋር ተቀናጅቶ የምገባ ስርዓቱ ለታለመለት ዓላማ እንዲውል፣ በትምህርት ስርዓት ውስጥ ያለው የትምህርት ባለሙያና የትምህርት አመራሩ ደግሞ የትምህርት ስራ ብቻ እንዲሰራ የማድረግ የ division of labor ባለበት check and balance system ኡን ጠብቆ መሄድ እንዲችል ማድረግ የተቻለበት ትልቅ የታሪክ ምዕራፍ ነው ያለፍነው።
ለምገባ መርሃ ግብሩ የሚሆኑ የመሰረተ ልማት ግንባታዎች ከአጋር ድርጅት ጋር በመሆን መስራቱን ጠቅሷል። በዚህም ከ260 በላይ የመመገቢያ አዳራሾችን መገንባት መቻሉ እንዲሁም ለምገባ መርሃ ግብሩ አስፈላጊ የሆኑ ግብአቶችን መሟላታቸው ይነሳል።
ለእነዚህ ትምህርት ቤት ምገባ መርሃ ግብር የራሱ የሆነ infrastructure ያስፈልገዋል። የመማሪያ የመመገቢያ አዳራሽ ያስፈልጋል። ማብሰያ አዳራሽ ያስፈልጋል። ለመጋቢ እናቶች፣ ለአብሳይ እናቶች የሚሆን የመጸዳጃና ንጽህናቸውን የሚጠብቁበት room ኦችን የያዘ comprehensive የሆነ ጥናት ተጠንቶ ለዚህ የሚመጥን ዲዛይን ተሰርቶ ወደ ተግባር ተገብቶ በ World Bank ና በመንግስት ከ260 በላይ የሚሆኑ የምገባ አዳራሽ እና የማብሰያ አዳራሾች ተገንብተው ወደ ስራ ገብተናል ማለት ነው።
በዚህም በርካታ ተማሪዎች ተጠቃሚ ማድረግ ተችሏል። ይህ መርሃ ግብር ከመዲናዋ ወጣ ባሉ አካባቢዎችም ተጀምሯል። አሁን ላይ የተማሪዎች ምገባ መርሃ ግብሩ በአማራና ኦሮሚያ ክልሎችም የተጀመረ ስራ መኖሩን የክልሎቹ የትምህርት ቢሮዎች ጠቅሰው፣ አሁን ላይ ለችግር በተጋለጡና በአርብቶ አደር ቦታዎች ከአጋር ድርጅቶች ጋር በመሆን የተማሪዎች ምገባ መርሃ ግብሩ እየተካሄደ መሆኑንም ተናግረዋል።
የትምህርት ምገባ በእኛ ያለን የተማሪ ቁጥር አገሪቷ ካላት 28 ሚሊዮን ተማሪ 10 ሚሊዮኑ እኛ ክልል ላይ ነው የሚገኘው። እነዚህን ተማሪዎች መመገብ ቢቻል ጥሩ ነው። በሙሉ 10 ሚሊዮኑ መመገብ ቢቻል በጣም ጥሩ ነው። ነገር ግን አቅም ስለማይፈቅድ እኛ ትኩረት ያደረግነው ዝናብ አጠር በሆኑ ዞኖች ላይ ዞኖችና ወረዳዎችን በመምረጥ በእነዚህ ወረዳዎችና ትምህርት ቤቶች ላይ ምገባ ይካሄዳል። የክልሉ መንግስት መጀመሪያ የጀመረው ከ2 ሚሊዮን ነው። የክልሉ መንግስትና የዓለም ምግብ ፕሮግራም 2 2 ሚሊዮን በመመደብ ጀምሯል በ2006። ይሄው በጀት እያደገ አሁን ወደ 132 ሚሊዮን ደርሷል ማለት ነው።
የትምህርት ጥራትን ለማረጋገጥ በጣም ወሳኝና አስፈላጊ ነው። ነገር ግን እንደ አጋጣሚ ሆኖ ያለን አቅም ውስንነት አስቸጋሪ በመሆኑ ችግር የተጋለጡ አካባቢዎች ብቻ ነው የምገባ ፕሮግራም በአማራ ክልል የሚሄድ። አንደኛው Save the Children ከሚባል ድርጅት ጋር በመነጋገር፣ ሁለተኛው የዓለም የምግብ ድርጅት ጋር በመነጋገር፣ ሶስተኛው የአማራ ክልል ዝቅተኛም ቢሆን መንግስት በሚመድበው በጀት የተወሰኑ ጥቂት ተማሪዎች በሰሜን ጎንደር፣ በዋግኽምራ እና በተወሰነ የሰሜን ወሎ አካባቢ ምገባ ይካሄዳል። ይሄ ነገር በሁሉም ትምህርት ቤቶች እንዲስፋፋ እንፈልጋለን። በዚህ በኩል መንግስትም ወላጅም ያላቸውን አሟጠው ለልጆቻቸው ማድረግ አለባቸው ብለን እናስባለን።
ብቁ ዜጋን ለማፍራት በሚደረገው ጥረት ውስጥ ምቹ የመማር ማስተማር ሁኔታን ፈጥሮ ተማሪዎች የትምህርት አቀባበላቸው እንዳይስተጓጎል ማድረግ ቀዳሚውን ስፍራ ይይዛል። ከዓመታት በፊት ለችግር በተጋለጡና በአርብቶ አደር አካባቢዎች የተጀመረው የተማሪዎች ምገባ መርሃ ግብር በትምህርት ሂደቱ ላይ ተጨባጭ ለውጥ እያመጣ ስለመሆኑ እየታየ ነው። ይህ መርሃ ግብር በዋናነት የትምህርት ቤት ደረጃን ማሻሻል ውስጥ አንዱ ተደርጎ እየተሰራበት ስለመሆኑ የትምህርት ሚኒስቴር ይገልጻል። የተማሪዎችን የትምህርት አቀባበል አቅም ለማሳደግ ብሎም በትምህርት ቤቶች ላይ ያለውን መጠነ ማቋረጥ ለመቀነስ የተማሪዎች ምገባ መርሃ ግብር ስትራቴጂ ተነድፎ እየተሰራበት ነው።
የጀመርነው እንደ መንግስት ገጠር አካባቢ፣ peripheral የሆኑ አካባቢዎች፣ አርብቶ አደር አካባቢዎች፣ ምግብ አጠር የሆኑ አካባቢዎች ነው የጀመርነው። ነገር ግን አሁን ደግሞ ከመሀል ከከተማ ደግሞ እንደዚሁ እያሰፋን እየሄድን የምንገኘው። ከተሞች አካባቢ ላይ እንደ ቅንጦት ተደርጎ የሚወሰድ ፕሮግራም ነበር። አሁን ላይ ግን የትምህርት ቤት ምገባ ፕሮግራም ልክ እንደ አንድ የትምህርት ፕሮግራም component ለሁሉም ተማሪዎች ያስፈልጋል በሚል እየተሰራ ያለ ስራ ነው። ክልሎችም እንግዲህ ከዚህ አንጻር በራሳቸው በጀት በተለይ ባለፉት 3 ዓመት 4 ዓመት በራሳቸው በጀት ይዘው የትምህርት ቤት ምገባ ፕሮግራምን በመደበኛነት እየሰሩ ይገኛሉ።
የተማሪዎች ምገባ መርሃ ግብር መጀመሩ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች እፎይታን ይዞ መምጣቱ ይነሳል። ምገባ መርሃ ግብሩ በተጀመረባቸው አካባቢዎችም የሚታየው ይኸው ነው። ለአብነትም በአዲስ አበባ ከተማ አስተዳደር የስምንተኛ ክፍል ብሔራዊ ፈተና ውጤትን ብንመለከት ላለፉት 3 ዓመታት በተለይም በዘንድሮ ዓመት የተገኘው የተማሪዎች ውጤት ውጤታማነቱን የሚያሳይ ነው።
የምገባ ፕሮግራሙን በስፋት የቀጠልንባቸው የአርብቶ አደር አካባቢዎችና አሁን ላይ ደግሞ አዲስ አበባ ከተማ መስተዳድርም ከጀመረው አንጻር ስናይ የትምህርት ተሳትፎ እየጨመረ ነው ያለው። ለምሳሌ አዲስ አበባን ብንወስድ ከ100 በላይ ነው። ምክንያቱም በአጎራባች አካባቢም ያሉ ወደ አዲስ አበባ ከተማ መስተዳድር ትምህርት ቤቶች ውስጥ እየገቡ እየተማሩ ስለሆነ ሽፋኑ በጣም ከፍተኛ ነው። በትምህርት ቤት የመገኘት ምጣኔያቸውም እጅግ በጣም ከፍተኛ ነው። ሌላው ከተማሪዎች ውጤት አንጻርም ስንመለከት በተለይ የአዲስ አበባን case መጥቀስ እንችላለን። በስምንተኛ ክፍል ፈተና ዘንድሮ 50ና ከዛ በላይ ያመጡ ተማሪዎችን ውጤት ስንመለከት አዲስ አበባ ላይ እጅግ በጣም ከፍተኛ ነው። ይሄ በቀጥታ ከትምህርት ቤት ምገባ ፕሮግራም ጋር ያለው ግንኙነት ከፍተኛ እንደሆነ እኛ ያጠናነው preliminary፣ በእርግጥ in depth አይደለም የተጠናው፣ ግን preliminary findings እንደሚያሳየው ቁርኝቱ በጣም ከፍተኛ እንደሆነ ያሳያል።
የተማሪ ምገባ፣ የቁሳቁስ አቅርቦት፣ አጠቃላይ ትምህርት ቤቱ መሻሻል፣ ምቹ፣ ሳቢ፣ ማራኪ በማድረጋችን ለዘመናት አዲስ አበባ ላይ 50ና ከ50% በላይ ያመጣ የተማሪ ቁጥር ከ50% በታች ነበር። የዛሬ 3 ዓመት 50.03 አመጣን። በባለፈው ዓመት 50.58 ሆነ። ከፍ እያለ ዘንድሮ የተማሪ የ50ና ከዛ በላይ ያመጣ የተማሪ ቁጥር 55.1% ማሳደግ ችለናል ማለት ነው። So impact ኡ በውጤትም አለ። በሌሎችስ የጥራት አሃድ አመልካቾች አሃዶች ላይም ለምሳሌ መጠነ ማቋረጥ ስንመጣ ወደ ዜሮ የመጣንበት፣ መጠነ መድገም በዛ ልክ የቀነሰበት፣ አጥጋቢ ውጤት ከፍ እያለ የመጣበትና በኤግራና በኤግማ ያለን ውጤትን ስንመለከት ከጊዜ ወደ ጊዜ እየተሻሻለ ወደ ከፍታ እየሄድንበት ያለንበት የትምህርት ስርዓትና መዋቅር መገንባት ችለናል ማለት ነው እንደ አዲስ አበባ።
ይኸው ተሞክሮ በአማራና ኦሮሚያ ክልሎችም መርሃ ግብሩ በተጀመረባቸው አካባቢዎች የተማሪዎች ተሳትፎ መጨመሩ ተነግሯል።
የምገባ ፕሮግራም ባገኙ ትምህርት ቤቶች ላይ ያደረግነው ጥናት የሚያሳየው አንደኛ የተማሪዎች መጠነ ማቋረጥ በከፍተኛ ደረጃ መቀነሱን፣ ሁለተኛ ደግሞ የተማሪ ውጤት ማሻሻሉን ተመልክተናል። ምክንያቱም ተማሪዎች ምገባ ስለሚያገኙ ምግብና የሰው አስተሳሰብ directly proportional እንደሆኑ ሳይንስ ያሳያል። ስለዚህ በእነዚህ ትምህርት ቤቶች ያገኘናቸው ጥሩ ውጤቶች አሉ። አሁንም አቅም በፈቀደ መጠን ይሄንን ነገር አስፋፍቶ የመሄድ፣ የተማሪ መጠን መቋረጥ እንዲቀንስ፣ የተማሪ ውጤት እንዲጨምር ካስፈለገ የዚህን የምግብ ፕሮግራም መጨመር አስፈላጊ ነው። እንግዲህ አቅም በፈቀደ መጠን መንግስትም እየጨመረ ነው ያለው። ከ2 ሚሊዮን ተነስተን ወደ 132 ሚሊዮን ደርሰናል። ይህም ነገር እየጨመረ ወደፊት የሚሄድ ይሆናል።
ምገባ በሚካሄድባቸው አካባቢዎች የተማሪዎችን መዘግየት ያስቀራል። ሁለተኛ ማሳለስ የሚባል ነገር አይኖርም። ዛሬ መቅረት ነገ መምጣት ማለት ነው። የእነዚህ ድምር ውጤት ተማሪዎች ትኩረት ሰጥተው ትምህርታቸውን እንዲማሩ ብሎም ደግሞ በየክፍል ደረጃው የሚፈለገውን እውቀት፣ ክህሎት እንዲጨብጡ ትልቅ መሳሪያ ሆኖ ያግዛል ማለት ነው። ከዚህ አንጻር የትምህርት ቤት ምገባ ፕሮግራም እንዲስፋፋ እንፈልጋለን። አሁን ግን ያለው በዝቅተኛ ደረጃ በተወሰኑ ትምህርት ቤቶች በችግር የተጋለጡ አካባቢዎች ብቻ ነው ምገባ የተጀመረው ማለት ነው።
በአዲስ አበባ ከተማ አስተዳደር በምገባ መርሃ ግብሩ ተጠቃሚ የሆኑት ተማሪዎችና የተማሪ ወላጆችም የምገባ መርሃ ግብሩ ለወላጆች እፎይታን ለተማሪዎችም አቅም ሆኗል ይላሉ።
በጠቅላላ ተማሪ በመመገቡ ለወላጆችም እፎይታ ነው። እኔ ጠዋት አሁን ለልጄ ቁርስ አላስብም። ተነስ፣ ፊትህን ታጥበህ ወደ ትምህርት ቤት፣ ቁርስ እዛ ይበላል፣ ምሳ እዛ ይበላል፣ ማታ ሲመጣ መክሰስ ነው በቃ ከኔ ከእናት የሚጠበቅ።
እንደተነሱ ታጥበው ወደዚህ ይመጣሉ፣ በጊዜ ይገባሉ፣ በጊዜ ይወጣሉ። ይሄ ትልቅ ለውጥ ነው። ሁሉንም ማድረጉ ደግሞ በጣም ማለት እኛ 52 ስናደርግ የዛኔ ሌላ ተማሪ ሳይኖር ቀርቶ አይደለም፣ የአቅም ጉዳይ ነው። ይህንም በጣም አሻሽሎልናል። ሁሉም ደግሞ እኩል አይን ነው ማለት እዚህ መጥቶ የሚመገበው ሁሉ በኩል አትጨነቅም። ለምሳሌ ምን ሆኖ ነው ዝም ያለው፣ ቁርሱን አልበላም ወይ፣ እንደዚህ አልሆነም ወይ የሚለውን ነገር ቀርፎልናል። ስለዚህ የምግብ እጥረት እንደሌለ በደንብ ለውጤታቸውም ትልቅ አስተዋጽኦ አለው።
ማርፈድ ቀንሷል። ከዛ አልፎ መጠነ ማቋረጥም በጣም ቀንሷል፣ አሁን ባለው ሁኔታ ማለት ነው። እና እነዚህ turnover ኦች የነበሩ የዚህ የተለያየ ምክንያት ከትምህርት ቤት ትምህርት ቤት በተለያየ ችግር ማቋረጥ፣ መቅረት ምናምን የሚሉ ነገሮች ዘርፈ ብዙ ችግር ቀርፏል። ከዛ ቀጥሎ ደግሞ ማህበረሰቡ ጋር የነበረ ችግርም በጣም ነው የተቃለለው። በተለይ ይሄ ብቻ አይደለም፣ ምገባ ብቻ አይደለም መንግስት እየሰራ ያለው፣ ቦርሳ ይሰጣል፣ ደብተር ሰጥተናቸዋል። እንደምታየው ሳሙና፣ መታጠብ ምናምን ሁሉም ነገሮቹ በመንግስት እየቀረቡላቸው ነው ያሉና ስለዚህ ተማሪዎችም በጣም ደስተኞች ናቸው።
ይሄ ምግብ በመዘጋጀቱ ለተማሪዎቹም ለወላጆቹም ከፍተኛ አስተዋጽኦ አድርጓል። እንደገና በምገባው ላይ ደግሞ ተማሪዎቹ ጥሩ የባህሪ ለውጥ አምጥተዋል። ይህ ምግብ ከተመገቡ በኋላ የባህሪ ለውጥ አምጥተዋል። እነዛን ተማሪዎችም እንለያቸዋለን፣ ባህሪያቸው እንዴት ተለወጠ። ጠዋት ጠዋት ደግሞ አርፍዶ የመምጣት ነገር የለም። ቁርስ እዚህ ነው የሚበሉት፣ ምሳም እዚህ ነው የሚበሉት። ጠዋት ጠዋት አሁን የማርፈዱ ነገር የለም።
ይህ መርሃ ግብር የተማሪዎችን የትምህርት ቤት ተሳትፎ ከማሳደጉ አልፎ ለአካባቢው አርሶ አደርም አማራጭ የስራ ዘርፍ ሆኗል ይላሉ።
ትምህርት ቤት ምገባ በተማሪዎች የትምህርት አቀባበል ላይ ብቻ ሳይሆን ከትምህርት ዘርፍ ውጪም ያለው ፋይዳ ከፍተኛ ነው። በተለይ ደግሞ የትምህርት ቤት ምገባ መርሃ ግብርን ከአካባቢ ከሚገኝ ሀብት ጋር፣ አካባቢ ከሚገኝ ምግብ ጋር እያገናኘን ወይም ደግሞ በእንግሊዝኛው የ home grown school feeding ን promote ስናደርግ አምራች ገበሬው ከሱ ስለሆነ የሚገዛው የመነቃቃት እድል አለው። የምርታማነትን የመጨመር እድል እንዳለው ባለፉት 3-4 ዓመታት የሰራናቸው ስራዎች ያሳያሉ።
በኢትዮጵያ ከ28 ሚሊዮን በላይ ተማሪዎች ይገኛሉ። በእርግጥ እነዚህን ሁሉ ተማሪዎች በዚህ ወቅት መንግስት ለመመገብ አቅሙ የማይፈቅድ ቢሆንም በቀጣይ ግን ስራውን ለማስፋት እቅድ እንዳለም ተጠቁሟል።
ይህንን ፕሮግራም እንግዲህ እያሰፋን እያሰፋን ስንሄድ ሁሉም ተማሪዎች ምግብ ማግኘት መቻል አለባቸው የሚል ስትራቴጂ አስቀምጠን እየሰራን ያለ ነው። እንግዲህ ሁሉም ተማሪዎች ምግብ ያገኛሉ ስንል መንግስት ለሁሉም ተማሪዎች ምግብ የመስጠት አቅም ግን የለውም። በአንዳንድ አካባቢዎች ላይ ይሄ ፕሮግራም ተጀምሯል። ለምሳሌ አዲስ አበባ መስተዳድር ላይ የአንደኛ ደረጃ ተማሪዎች በሙሉ በመንግስት ትምህርት ቤት የሚማሩ ሁሉም ልጆች የትምህርት ቤት ምገባ ፕሮግራም ተጠቃሚ ሆነዋል። ይህንን ፕሮግራም እንግዲህ ሌሎች አካባቢዎችም ላይ እያሰፋን እያሰፋን የምንሄድ ነው የሚሆነው።